ክቡር አባታችን መጋቤ ምስጢር የኔታ ፍሬ ስብሐትን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ክቡራን እንግዶቻችን ዛሬ እዚህ የተሰበሰብነው የእነዚህ የሁለቱ የብርቅዬ ሕፃናት ውዳሴ ማርያምን ወደ ብሬል በመተርጎም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ተመርምሮ አልፎ ለአባቶቻችን ለቤተክርስቲያን የሚያበረክቱበት መርሃ ግብርና እንዲሁም ደግሞ ለሕክምናቸውን ለማከናወን የሚሄዱበትን የሽኝት መርሃ ግብር ጋዜጣዊ መግለጫ ለመስጠት ነው እዚህ የተሰበሰብነው። የጋዜጣዊ መግለጫ ይዘቱም እንግዲህ የመጀመሪያው በአዘጋጁ በመዊ ኢቨንት የእንኳን ደህና መጣችሁ ንግግርና ስለ አጠቃላይ መርሃ ግብሩ ይነገረናል። ከዛ በመቀጠል በወይዘሮ ትዕግስት አማካኝነት ስለ መጽሐፉና ስለ ልጆቹ አጻጻፉ ሂደቱን ያሳለፈችውን ውጣ ውረድ ከፍታና ዝቅታ የተወሰነ ነገር ትነግረናለች። በመቀጠል ስለ መጽሐፉ አስፈላጊነት፣ ለቤተ ክርስቲያን ምን ትርፍ አለው፣ ለቤተ ክርስቲያን ምን አስተዋጽኦ ያበረክታል፣ ለምዕመናኑስ አካል ጉዳተኛ ለሆኑ ምዕመናንስ ምን አይነት አስተዋጽኦ አለው የሚለውን ክቡር አባታችን መጋቤ ምስጢር የኔታ ፍሬ ስብሐት ዱባለ እሳቸው አጠር ያለ ገለጻ ያደርጉልናል። በቀጣይ ስለሚኖረው መርሃ ግብር ሂደው ደርሰው ከመጡ በኋላ የመጽሐፍ ምርቃትና የአቀባበል የምስጋና መርሃ ግብርም እሱን በተመለከተም አጠር ያለች ንግግር ይሰጠናል። ከዛ በኋላ በመጨረሻ ብፁዓን አባቶቻችን በተገኙበት የሊቃውንት ጉባኤ ምክትል ሰብሳቢው መጋቤ ምስጢር የኔታ ፍሬ ስብሐትን ባሉበት ልጆቹ ለቤተ ክርስቲያን መጽሐፉን አንብበው ከዛ ደግሞ የተሰማቸውን ደስታ ገልጸው ለእሳቸው ያስረክቡልናል ማለት ነው። ያለው መርሃ ግብር ይሄ ነው። ቀጥታ የምንሄደው አሁን መዊ ኢቨንት አጠር ያለ ስለ መርሃ ግብሩ ይነግረናል። የመዊ ኢቨንት ዋና ስራ አስኪያጅ ዲያቆን አማኑኤል አያሌው ይቀጥላል ማለት ነው።
እሺ፣ በመጀመሪያ ይህን ላደረገ እሺ፣ በመጀመሪያ ይህን ላደረገ ለልዑል እግዚአብሔር ክብርና ምስጋና ይግባው። ይህን ጥሪ አክብራችሁ እዚህ ለተገኛችሁ የሚዲያ አካላት በመዊ ኢቨንት ስም ላቅ ያለ ምስጋና ለማቅረብ እወዳለሁ። እንደዚሁም የዚህ መርሃ ግብር ባለቤቶች ህፃናት የሆኑት ህፃን ሶሊና ህፃን ሄራኒ እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ መዊ ኢቨንት በ2015 የተመሰረተ ኃላፊነት የተወሰነ የግል ማህበር ሲሆን የተለያዩ መንፈሳዊ መርሃ ግብሮችን በማዘጋጀት የሚገኝ ድርጅት ነው። መዊ ኢቨንት ይህንን የህፃን ሶሊያናን ተሾመንና ሄራን ተሾመ መጽሐፍ ማስረከቢያና የሽኝት መርሃ ግብር ስነስርዓት ሙሉ ለሙሉ ከአዘጋጅ ኮሚቴው ጋር በመተባበር በነፃ ያዘጋጀላቸው ሲሆን በቀጣይ ሕክምናቸውን ጨርሰው ወደ ኢትዮጵያ ሀገራቸው ሲመለሱ የሚዘጋጁ የምስጋና የመጽሐፍ ምርቃት መርሃ ግብር የምናዘጋጅ መሆኑን ሳበስር ታላቅ ደስታ ይሰማኛል። መዊ ኢቨንት ከዚህ ቀደም የተለያዩ የቤተክርስቲያን ምርቃቶችን እንደዚሁም በአዲስ አበባ ሀገረ ስብከት የሚገኙ አድባራትና ገዳማት የምርቃት መርሃ ግብሮችን፣ መንፈሳዊ ሰርጎችን፣ የተለያዩ ጉባኤዎችን ላይ በመሳተፍ የራሱን አስተዋጽኦ ለቤተክርስቲያን እያደረገ የሚገኝ ነው። እንደዚሁም ለምዕመናን እያበረከተ የሚገኝ ተቋም ነው። ስለሆነም በዚህ መርሃ ግብር ዝግጅቶችን ለማስተላለፍ የመጣችሁ ውድ ጋዜጠኞች፣ የቤተክርስቲያናችን እና የሀገር ድምፅ የሆናችሁ የሚዲያ አካላትን ልባዊ ምስጋናዬን ለማቅረብ እወዳለሁ። ይህ ጋዜጣዊ መግለጫ እንዲሰጥ ሆቴሉን የፈቀዳችሁልን የዲዮፖሎ ሆቴል ባለቤትና መላ ሰራተኞች እንዲሁም ስፖንሰር በመሆን በሀሳብ፣ በገንዘብ፣ በጉልበት የረዳችሁ የሁሉ ጊዜ አጋሮቻችን ሁሉ ከልብ እናመሰግናለን። እንግዲህ በዚህ ጋዜጣዊ መግለጫ የምትሳተፉ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዘማሪያን፣ ጥሪ የተደረገላቸው እንግዶች ይህ ጋዜጣዊ መግለጫ መሰጠት መጀመሩን ሳበስር ታላቅ ደስታ ይሰማኛል። ወደ እህታችን ወስዳችኋለሁ ማለት ነው። እንኳን ደህና መጣችሁ መልእክት ለማስተላለፍ ነው።
ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ይክበር ይመስገን። ለዚህ ለደስታችን ቀን ስላደረሰን፣ ይህንንም ልትጋሩ እዚህ ለተገኛችሁ ወንድሞች እህቶቼ ምስጋናዬን አቀርባለሁ። አጭር ንግግሬን በዚሁ እጀምራለሁ። እናትነት የሴት ልጅ ጥንካሬ የምናይበት ሌላኛው መስታወት ነው። እናትነት ከላይ ከሰማይ የሚታደል ክህሎት ነው። እናት ለመሆን ያበቃኝን እግዚአብሔርን አመሰግነዋለሁ። ሴትነት አለፍ ሲል ሚስትነት፣ ቀጥሎ ደግሞ ዋናው ተግባር እናትነት ነው። እኔ የአራት ልጆች አሉኝ። ሶስቱ ልጆቼ መንታዎች ሲሆኑ ስማቸው አናንያ ተሾመ፣ ሄራኒ ተሾመና ሶሊያና ተሾመ ይባላል። የእነዚህ ህፃናት እናት በመሆኔ እጅግ ደስተኛ ነኝ። እጅግም መታደል ነው። የሶስቱ መንትዮች ልጆቼ በ2009 ዓመተ ምህረት የካቲት 20 በጥቁር አንበሳ ሆስፒታል በሰላም ተገላገሉ። ስሜቱን ሳስበው እደነቃለሁ። የቆንጆ ሴቶችና የወንድ ልጅ እናት መታደል ነው። አናንያ፣ ሶሊያናና ሄራኒ ከተወለዱ ከ3 ወራት በኋላ ልበ ብርሃን መሆናቸው ተነገረኝ። ይህ ከባድ የእናትነት ስሜት ነው። የመንፈስ ጥንካሬን የሚፈልግ፣ ከእግዚአብሔር ጋር ጥብቅ ቁርኝነት የፈጠረ ኩነት ነበር። በዚህም መካከል ውስጤ አንድ ነገር ተሰማው። እናትነት ልክ እንደ ሰማዕትነት ደግሞ በመከራ ተጋድሎ የተሞላ፣ ፍጻሜው ግን በፍስሐ የተሞላ ደስታ እንደሆነም ተረዳው። ነገር ግን ውሳኔው ቀላል የሚባል አልነበረም። እናትነቴ መሃል ያለውን ጥንካሬ አድንቆ ያደነቀኝ፣ ለብርታቴ ድጋፍ የሆነኝ፣ የጉዞዬን ሂደት ብቻዬን እንዳልሄድ አልፎ ተርፎ እርዳታ ያደረገልኝ እንዳለ ሁሉ፣ ምን አለበት ለምን ለሌላ ሰጥተሽ ብታርፊ ብሎ ቀላል የማይባል ሊያደክመኝ የሚችል ሀሳብ የሰነዘረ እንዳለም ሳልጠቅስ አላልፍም። ሄራኒን፣ ሶሊያናና አናንያን ለማሳደግ ሙሉ ጊዜን በመስጠት ላለማቋረጥ በመወሰን ሙሉ ጊዜን በመስጠት መስጠት እንዳለብኝ ከተሰማኝ በኋላ እስከ ማስተርስ ዲግሪ ድረስ የተማርኩትን የምህንድስና ትምህርት ስራዬን በማቋረጥ በመወሰን አቋርጬ የልጆቼ ሕይወት ስራዬ፣ የእነሱ የየዕለት እድገት መከታተል ደግሞ ደሞዜ፣ የእነሱ ደስታ መሆን እንዳለበት ለአእምሮዬ ልቦናዬና በኩል ፍቃድ ሰጥቼ ስራዬን በማቋረጥ ሙሉ ጊዜ ለልጆቼ ሰጠው። ሙሉ ትኩረቴን ልጆቼ ላይ አደረግኩኝ። የሚገርመው ትኩረቴን የሰጧቸው ልጆቼ እግዚአብሔር ደግሞ እግዚአብሔር ሞገስ ሆኗቸው ልበ ብርሃን አደረገልኝ። በእጅጉ የሚደንቁ የተባረኩ ለእኔም ጭምር ብርታት የሆኑ ልጆች አሉኝ። አልፈው ተርፈው ለሌላም ጭምር ልብን ወደ ፈጣሪ እጅጉን እንዲቀርብ ምክንያት የሆኑ ልጆች አደረገልኝ። የዚህ ፍሬ ደግሞ ዛሬ ለተሰበሰብንበት ምክንያት ሆኗል። ልጆቼም ጠያቂ ነገሮች ለነገሮች ትኩረት ሰጪ እንዲሆኑ እየሆኑ እያደጉ ነው። አንድ ሁለቱን ባነሳ ደስ ይለኛል፣ ለሁላችንም ጥሩ ግብዓት እንዲሆነን። ሄራኒ ነገሮችን በጣም በጥልቀት የማየት ድንቅ ስጦታ አላት። ለሚፈጠሩ እውነቶችን በጥልቀት ለማየት የልጅ አዋቂ የሚያስብል ነገር ፈጽማለች። የዛሬ ዓመት አባቴ ያርፋል። በአባቴ ሞት ምክንያት ልቤ እጅጉን ተሰበረ፣ ሕሊናዬ ታወከ። ሐዘን ማብዛቴን የተመለከተች ሄራኒ በሚገርም ሁኔታ ታጽናናኝና የእግዚአብሔርን ቃል እየነገረችኝ ልቦናዬን ወደ መረጋጋት መለሰችልኝ። ለ6 ዓመት ልጅ ይህን ያህል ብስለትና ፈጣሪን የማወቅ ምንኛ መሰጠት ነው በማለት ከኔ አልፎ ለሌላ ይበጃል በማለት እርሷን ቀርጬ በማህበራዊ ድረገጽ ላይ ለቀቅኩት። የሚደንቀው ከጊዜ በኋላ አንዲት ሴት ደውላልኝ ወደ እኔ መጣች። ልጅሽ ልጆቼን ጥዬ ከመሞት አተረፈችኝ፣ ከስጋ ሞት ከነፍስ ርኩሰት አርነት አወጣችኝ አለችኝ። ከቤት ያለ እኔ አትወጣ እንዴት ብላ ነው ይህንን ልታደርግ የቻለችው? ይህንንስ እንዴት አደረገች? በማለት ጠየኳት። እሷም እንዲህ ስትል መለሰችልኝ። ሕይወት ከበደኝ፣ መኖር ሰለቸኝ፣ ነገር ሁሉ አልቃናልሽ አለኝ። ተስፋም በእኔ በራሴና በፈጣሪ ላይ አጣሁ።